መከላከያ ሰራዊትን እንቀላቀል፣ የሀገራችንን ክብርና ሉዓላዊነት እናስከብር። ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ነው። እኛ ኢትዮጵያውያን እያለን አሸባሪው የትህነግ ወራሪ ኃይል ሀገራችንን አያፈርስም፣ ይህንንም በተግባር አሳይተናል ሲሉ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። የሽብር ቡድኑ ማዕበል በመፍጠር በአማራና በአፋር ክልል ወረራ ቢያካሂድም ኢትዮጵያውያን በጋራ ክንዳችን የጥፋት ድርጊቱን መክተናል፣ ድሉም የኢትዮጵያውያን ነው ያሉት ደግሞ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ናቸው። የሲዳማ ክልል በአሸባሪው የትህነግ ወራሪ ኃይል የተፈናቀሉ ዜጎችና የሽብር ቡድኑን እየተፋለሙ ላሉ የወገን ሰራዊት የሚውል የ10 ሚሊዮን ብርና የአይነት ድጋፍ አድርገዋል። ስማቸው ሸቴ።
አሸባሪው የትህነግ ወራሪ ኃይል በአማራ ክልል እያደረገ ያለውን ወረራና ጥቃት በመቃወምና የአማራ ሕዝብ የተቃጣበትን የህልውና አደጋ ለመመከት እያደረገ ያለውን ተጋድሎ በመደገፍ የሲዳማ ክልል ሕዝብና መንግስት የገንዘብና የግብአት ድጋፍ አድርገዋል። በሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የተመራ የንግዱ ማህበረሰብና የህዝብ ወኪል ባህር ዳር በመገኘት 10 ሚሊዮን ብር ጥሬ ገንዘብን ጨምሮ የበሬ ሰንጋዎችንና የምግብ ግብአቶችን አበርክተዋል።
10 ሚሊዮን ብር ድጋፍ ነው የተደረገ። በጭብጨባ አመስግኑልኝ።
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ አሸባሪው የትህነግ ወራሪ ኃይል በአማራ ሕዝብ ላይ ሂሳብ አወራርዳለሁ ብሎ ወረራ ያካሄድ እንጂም ጠቡ ከኢትዮጵያውያን ጋር መሆኑን በተግባር አሳይቷል ብለዋል። የአማራ ሕዝብ ላይ ያደረሰውን ጥቃት በመረዳትም ህመሙን ለመጋራት ድጋፍ ይዘን ተገኝተናል ነው ያሉት።
አማራ ክልል አካባቢ የደረሰው ውድመት እጅግ ሰፊ መሆኑን በማወቅ ይሄ ውድመት ለአማራ ሸክም መሆኑን እንደዚሁ እኛ ኢትዮጵያውያን ብንተባበር የሎሚ ያህል ቀላል መሆኑን ለማስገንዘብና ወገኖቻችን ሁሉ ይህንን አርአያ ተከትለው ቀድሞን የመጡ ዳግም እንዲመጡ፣ እስካሁን ያልመጡ በዚህ መንገድ እንዲመጡ ወገኖቻችን ሁላችንም ከደገፍን ካሰብን በአጭር ጊዜ ጁንታውን ቀብረን አማራውን ወደ ቤቱ መልሰን መረጋጋትና ሰላምን አረጋግጠን መጪውን ዓመት በደስታና በብልጽግና ማማ ላይ ሆነን ማክበር እንደምንችል በማመን በመካከላችሁ ተገኝተናል።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በበኩላቸውም የሲዳማ ሕዝብና መንግስት በችግራችን ወቅት ፈጥኖ በመድረሱ ታላቅ ክብርና አድናቆት አለን ብለዋል።
የአማራ ክልል የደረሰበትን ጥቃት የኔም ጥቃት ነው በሚል ልትደግፉን ስለመጣችሁ የመጀመሪያም ስለሆናችሁ እውነትም ወንድምነታችሁን ያረጋገጣችሁልን ስለሆነ በአማራ ክልል ሕዝብ ስም ይሄ አድራጎታችሁ ተራ ድጋፍ አይደለም። በታሪክ ሁልጊዜም በእያንዳንዱ አማራ ጭንቅላትና ልብ ተጽፎ ይኖራል። ማን በክፉ ቀን እንደደረሰለት የሚያቅ ውለታውን የማይረሳ ሕዝብ ስለሆነ ከፍተኛ ምስጋና ላቀርብላችሁ ይፈልጋለሁ።
የአማራን ሕዝብ በማንበርከክ ኢትዮጵያን ለመበታተን እየታተረ የሚገኘው አሸባሪው የትህነግ ወራሪ ኃይልን በማሳደድ እየደመሰስነው ነው። በአጭር ጊዜም ኢትዮጵያውያን የጋራ ድላቸውን ያጣጥማሉ ብለዋል መሪዎቹም።
የጁንታው አቅም እንደ ማዕበል ለመጀመሪያ ጊዜ በሐሺሽ አስክሮ ብለቃቸው ምንጫቸው እየደረቀ የኢትዮጵያ የሰው ኃይል ምንጭ ግን ገና እየፈለቀ በቅርብ ጊዜ እንኳ ያደረግነው ያስመረቅናቸው ኃይሎች በእነዚህ ግንባሮች ሲሰለፉ ታምር እንደሚሰራና ጁንታው የገባበት ሰራዊታችን ገብቶ ለፍርድ እንደሚያቀርባቸው ዳግም የኢትዮጵያ ስጋት የማይሆንበት ደረጃ እንደምናደርሳቸው ለመቅበር በወጡበት እንደምንቀብራቸው ምንም ጥርጥር የለኝም። ድሉ ቅርብ ነው። የኢትዮጵያ አሸናፊነት ግልጽ ነው።
እኛ ኢትዮጵያውያን እያለን የኢትዮጵያ ብሔር ብሔረሰቦች እያለን ኢትዮጵያን ሊያፈርስ በፍጹም አይችልም። ይህን በተጨባጭ አሳይተነዋል። ሲኦል ገብተንም ቢሆን ኢትዮጵያን እናፈርሳለን ያሉት እነሱን ሲኦል እናገባቸዋለን። ወያኔ ጁንታ ለኢትዮጵያ ሕዝቦች ለኢትዮጵያ ብሔር ብሔረሰቦች የወደፊት ስጋት እንዳይሆን አድርገን የጀመርነውን ይሄን ኃይል የማንበርከክ ስራ አጠናክረን እንቀጥላለን።
ከሲዳማ ክልል የመጡ የኪነ ጥበብ ባለሙያዎች ለአማራ ሕዝብ ያላቸውን ፍቅር ለመግለጽ ባህላዊ ሙዚቃዎችን አቅርበዋል።
አሸባሪው የትህነግ ወራሪ ኃይል በአማራና በአፋር ክልሎች በከፈተው ጥቃት ከ500 ሺህ ሕዝብ በላይ መፈናቀሉንና ከ4.5 ሚሊዮን በላይ የሚሆኑ ዜጎች ደግሞ ለችግር መጋለጣቸውን የሰላም ሚኒስቴር አስታወቀ። በሁለቱ ክልሎች አሸባሪው ትህነግ ወራሪ ኃይል የፈጠረውን የሰብአዊና ቁሳዊ ውድመት ለዓለም አቀፉ ማህበረሰብ ማሳወቁንና ለተጎጂ እርዳታ እንዲደረግ ጥረት እያደረገ መሆኑን የሚኒስቴር መስሪያ ቤቱ ገልጸዋል። በለጠ ታረቀኝ።
አሸባሪው የትህነግ ወራሪ ኃይል በሀገር መከላከያ ሰራዊት ላይ ጥቅምት 24 የፈጸመውን ጥቃት ተከትሎ መንግስት ተገዶ ሕግ የማስከበር ስራውን በትግራይ ክልል ሲያደርግ መቆየቱና የትግራይ ሕዝብ ወደ ነበረው ኑሮ ይመለስ ዘንድ የፌዴራል መንግስት ከሰኔ 24 2013 ዓ.ም ጀምሮ የተናጠል ተኩስ አቁም ማድረጉ የሚታወስ ነው። ይሁን እንጂ የአሸባሪ ቡድኑ ከተኩስ አቁም ስምምነቱ በኋላ በአማራና አፋር ክልሎች ላይ ባደረሰው ጥቃት ከግማሽ ሚሊዮን ሕዝብ በላይ መፈናቀሉንና ከ4.5 ሚሊዮን በላይ የሚሆኑ ዜጎች ደግሞ ለከፋ ችግር መጋለጣቸውን የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሚል ገልጸዋል።
ይሄው አጥፊ ቡድን በፈጸመው ትንኮሳ ባለፉት ጊዜያት 500 ሺህ ገደማ ዜጎች ከሁለቱም ክልል ተፈናቅለዋል። 4 ሚሊዮን ገደማ ዜጎች ደግሞ ተጋላጭ ሆነዋል። ይህን ሁኔታ ከግምት ያስገባ እንቅስቃሴ ስናደርግ ቆይተናል። አንዱ ብሔራዊ የሚኒስትሮች ኮሚቴ አለ። አማራና አፋር ላይ ያጋጠመውን challenge ደግሞ ለመፍታት የሚያስችል ይህንኑ ኮሚቴ ወደ ስራ የማስገባት ስራ ሰርተናል።
እንደ ሚኒስትሯ ገለጻም በትግራይ ክልል የሚደረገውን ድጋፍ ያህል በአማራና አፋር ክልሎች ለደረሰው ጉዳት በሰብአዊ መብት ድርጅቶች እየቀረበ ያለው የሰብአዊ እርዳታ በቂ አለመሆኑንና ትኩረት የሚሰጠው ጉዳይ እንደሆነም ነው የተናገሩት።
ያለን የተፈናቃይ ቁጥርና እየተሳተፉ ያሉ መንግስታዊ ያልሆኑ ድርጅቶች ቁጥር ተመጣጣኝ ስላይደለ ተጨማሪ መንግስታዊ ያልሆኑ ነገር ግን ሰብአዊ አገልግሎት ላይ የሚሰሩ አካላት እንዲገቡ እያደረግን ነው ያለን።
ወደ ትግራይ ክልል ለእርዳታ የተላኩ ከፍተኛ ቁጥር ያላቸው የጭነት ተሽከርካሪዎች አለመመለሳቸውን ተከትሎ በተደጋጋሚ ጥሪ ቢቀርብም ምላሽ አለመገኘቱንና ከዓላማቸው ውጭ ሌላ ስራ እየሰሩ ነው የሚለውን ጥናት ላይ ነን ያሉት ሚኒስትሯ የሽብር ቡድኑ ለሰብአዊ እርዳታ እንቅፋት እየሆነ እንደሆነም ለዓለም አቀፉ ማህበረሰብ ማሳወቃቸውንም ተናግረዋል።
ስንጀምርም ተገደን የገባንበት የህልውና ዘመቻ ነው። ሁላችሁም እንደምታውቁት ለሰላም ያለንን ዝግጁነት ለማሳየት ባደረግነው ጥረትም በ TPLF በኩል ተቀባይነት ሳያገኝ ቀርቶ ይልቁኑ እነዚህ ክልሎች ላይ የሚገኙ ህዝቦችን ለሞት፣ ለመፈናቀል የዳረገ ሁኔታ ተከስቷል። የአፋር ሩትን ተከትሎ በየጊዜው የሚፈጸሙ ትንኮሳዎች እህል ለማድረስ ይንቀሳቀሱ የነበሩ የትራንስፖርት አገልግሎቶች ሚናቸውን እንዳይወጡ፣ እንዲስተጓጎል አስገዳጅ የሆነ ሁኔታ ተፈጥሯል ማለት ነው።
በተያያዘ ዜና በተለያዩ ጊዜያት በሀገሪቱ የተለያዩ አካባቢዎች በዜጎች ላይ ጥቃቶች ሲፈጠሩ ከአማራ ሚዲያ ኮርፖሬሽን ከሰላም ሚኒስቴር መረጃ ለማግኘት ሞክሮ ሚኒስቴር መስሪያ ቤቱ መረጃ ሊሰጥ አለመቻሉን በማስረዳት የዚህን ምክንያቱን ምን እንደሆነ ላነሳነው ጥያቄ ሚኒስትሯ የሚከተለው ምላሽ ሰጥተዋል።
ችግሮች ሲፈጠሩ፣ በተለይ hot የሆኑ issue ዎች ሲፈጠሩ ጥያቄዎችን ወደ እናንተ ማቅረብ ፈልገን ምላሽ እንዲሰጠን ወደ እናንተ ሰላም ሚኒስቴር ጥያቄዎችን ማቅረብ ስንፈልግ መስሪያ ቤታችሁ ዝግ ነው። መረጃ ባለመስጠት ችግሮችን መጋፈጥ ይቻላል። በተደጋጋሚ በተለይ አሁን እኔ ከአማራ ሚዲያ ኮርፖሬሽን የመጣሁት እንዲህ አይነት ችግሮች በተለያዩ ቀውሶች ሲፈጠሩ ምላሽ ከእናንተ እንፈልጋለን እና ችግሮችን በማዳፈን ጥያቄዎችን ባለመመለስ ነው ወይ መፍትሄ መምጣት የሚቻለው?
During emergency የመረጃ ስርዓቱ ግልጽ መሆን አለበት። አለበለዚያ እናንተ ላላችሁት ችግር ያጋልጣል ማለት ነው። አንድ የመረጃዎች ተለያይነት ያጋጥማል። ፍጹም ነው ማለት አልፈልግም፣ ግን መረጃ መስጠት ብዙ የምንፈራው ነገር የለም። እኛ ደግሞ እንዲያውም በመረጃ እናሰለቻለን የሚል ግምት ነው ያለን በእኛ በኩል። እኔ እንዲያውም በየመንገዱ መሰለኝ የምታዘዝላችሁ፣ still ችግር ካለ ሙፈሪሃት እንፈልግሻለን በዚህ ቀን ከተባለ ደግሞ ፕሮግራም አመቻችተን መነጋገር እንችላለን ማለት ነው። ግዴታ እንደሆነ በደንብ ጠንቅቀን ስለምናውቅ መረጃ የመስጠት የመንግስት ተቋማት ግዴታ አለባቸው። ይሄንን በደንብ እናውቃለን። ችግሮች እንዳሉ ግን አውቃለሁ። Overall ገና በደንብ graduate ልናደርግ የሚገባን ጉዳይ እንዳለ አውቃለሁና።
በወሎ ግንባር ሰራዊቱ በወሰደው እርምጃ ጠላት ከፍተኛ ኪሳራ እየደረሰበት መሆኑን ሜጀር ጄኔራል መሐመድ ተሰማ ገለጹ። በአሸባሪው የትህነግ ወራሪ ኃይል ተይዘው የነበሩ ስትራቴጂክ ቦታዎች በቁጥጥር ስር መዋላቸውን ሜጀር ጄኔራሉ ገልጸዋል። አክሊሉ ምንተስኖት።
ጀግናው የሀገር መከላከያ ሰራዊት ልዩ ኃይሉና ሚሊሻው በጥምረት በሰሜን ወሎ ሰንሰለታማ ተራሮች የሰፈረውን አሸባሪው የትህነግ ወራሪ ኃይልን የእሳት ራት እያደረጉት ወደፊት እየገሰገሱ ይገኛል። የሰራዊታችን ብርቱ ክንድ መቋቋም የተሳነው ወራሪ ኃይል ወሳኝ የሚባሉ ቦታዎችን እየለቀቀ መሆኑን ሜጀር ጄኔራል መሐመድ ተሰማ ነግረውናል።
ይሄ በጣም ወሳኝ strategic ቦታ ነው። ቀጣይ ወልዲያን ለመቆጣጠር ወሳኝና ብዙ የመረጃ ስራዎችን የምትሰራበት ነው። ከዚህ አልፎ እዘት አፋፍ ላይ ድረስ ጠላትን በማጥቃት እነዚህን strategic ቦታዎች ተቆጣጥረናል። ስለዚህ ወደፊት ለምንሰራው ስራ እጅግ በጣም ወሳኝና በእነዚህ ውጊያዎች በጠላት ላይ ከፍተኛ ድሎችን ተቀናጅተናል።
ኢትዮጵያን ለማፍረስ የተነሳውን የትህነግ ወራሪ ኃይል ብርዱና ቁሩ ሳይበግረው ከፍተኛ ድሎችን እያስመዘገበ የሚገኘው ሰራዊታችን ሀቅን ይዞ የሚዋጋ በመሆኑ አሸናፊ ነው ብለዋል ሜጀር ጄኔራል መሐመድ ተሰማ።
እንግዲህ የኢፌዴሪ መከላከያ ሰራዊት በሁሉም ግንባር አንጸባራቂ ድሎችን እያመጣ ነው ያለው። የአሸናፊነት ሚስጥሩ ደግሞ እኛ የምናካሄደው ውጊያ የአገርን ሉዓላዊነት ለማስከበር እና የሕዝቦችን ደህንነት ለመጠበቅ ሲሆን እሱ አገርን ለማፍረስና የስልጣን ጥማቱን አሁንም የገዢነት ፍላጎቱን በኃይል ለማረጋገጥ የሚያካሂደው የክህደት ዘመቻ ነው። ስለዚህ ይህ እሱ የሚያካሂደው ዘመቻ ኢፍትሐዊ ሲሆን እኛ እያካሄድን ያለነው ዘመቻ ደግሞ ፍትሐዊ ነው። በመሆኑም ድሎችን እያመጣን ያለነው። እስካሁን ያስመዘገብናቸው ድሎች ቀጣይ ይህን ኃይል ሙሉ በሙሉ ለማጥፋት ከፍተኛ ፋይዳ ያላቸውና ከዚህ በኋላ ይህን ሰራዊት መመከት የማይችል መሆኑን በዚህ ግንባር ላይ በተቀናጀነው ድል ያስመሰግንበት ሁኔታ ነው ያለው።
የሀገር መከላከያ ሰራዊት የጀግንነት ምንጭ የደጀኑ ሕዝብ ድጋፍ መሆኑንም ነው ሜጀር ጄኔራል መሐመድ ተሰማ የተናገሩት።
እንግዲህ የኢፌዴሪ መከላከያ ሰራዊት የተገነባባቸው የራሱ የሆኑ ባህሪያቶችና እሴቶች አሉት። ከነዛ ውስጥ አንዱ ከራስ በፊት ለሀገርና ለሕዝብ ነው የሚለው። ስለዚህ ይህንን ባህሪያቶችና እነዚህን እሴቶች ይዞ የጀግንነታችን ምንጭም ሕዝባችንና ሕዝባዊ አስተሳሰባችን በመሆኑ ሕዝቡ እያደረገው ያለው ድጋፍ እስከ ምሽግ ድረስ ገብቶ ቁስለኛ በማንሳት፣ ስንቅ በማቀበል፣ የትራንስፖርት አገልግሎት በመስጠት፣ እናንተም ጭምር እዚህ ቦታ ላይ መጥታችሁ ሰራዊታችንን እያደረጋችሁ ያለው ማበረታታት ለሰራዊታችን ጀግንነት ከፍተኛ ቦታ ያለው ነው። ስለዚህ ሰራዊቱ ይሄንን አቅቦ ወደፊትም የህዝባችንን አደራ ለመወጣት በከፍተኛ ጀግንነት ላይ እየሰራ ያለና ይህን አጠናክሮ የሚቀጥል መሆኑን በእርግጠኝነት መግለጽ ይቻላል።
በወሎ ግንባር ከሚገኙ አዋጊዎች መካከል ኮሎኔል መላኩ ገሌ በአንድ ቀን ብቻ 670 የጠላት ኃይል መደምሰሱን ተናግረዋል።
የጨበጣ ውጊያ ነው የተካሄደው። አካባቢው በሙሉ ሬሳ ነው። በሁለት ቀን ከማነው በአንድ ቀን ጠዋት ጀምረን ወደ 670 ሬሳ አለ። መሳሪያም ወደ 37 ምናምን መሳሪያ አለ፣ መትረጊስ አለ። አሁን ገና ያልመጣ ነው፣ የመጣው ነው የምነግራችሁ። እስካሁን ድረስ በየገባንበት በያዝኩት ክፍለ ጦር ያሳፈረ ነገር የለም። ታሪክ እየተሰራ ነው የመጣው። አሁንም ለቀጣይም በዚያ መልክ እንቀጥላለን ነው።
ኮሎኔል ነጋሽሬ በበኩላቸው በወሎ ግንባር ተከታታይ ድሎች የተመዘገቡ መሆኑንና ለዚህም የመከላከያ ሰራዊቱ ቁርጠኝነትና ኃይል ከፍተኛ ነው ብለዋል።
በዚህ በወልዲያ አካባቢ ጥቁር ውሃ ላይ በተደረገውና በጋሸናም እንደውም አሁን እያደረግን ባለው ውጊያ ላይ እጅግ አስደሳችና የሚያኮራ ስራ እየሰራ ነው የሀገር መከላከያና እዚህ አካባቢ ያለው ልዩ ኃይል። ስለዚህ በዚህ በጣም በጣም ጦሩ እስከ መጨረሻ ድረስ የገባበት ቦታ ገብቶ ይህንን ለአንዴና ለመጨረሻ ጊዜ የካንሰር የሆነውን ጁንታ ለማጥፋት የሀገር መከላከያ ሰራዊታችን በቁርጠኝነት ለሕይወቱ ሳይሳሳ ትልቅ ድል እያስመዘገበ ያለበት ሁኔታ ነው ያለው።
በወሎ ግንባር የተሰለፈው ጀግናው የመከላከያ ሰራዊታችን ልዩ ኃይልና ሚኒሻው በተከታታይ ከፍተኛ ድሎችን እያስመዘገበ ይገኛል። በጥቂት ቀናትም ሙሉ በሙሉ ጁንታው እንዲወገድ በማድረግ ረገድ ከፍተኛ ቁርጠኝነት እንዳላቸው ተገንዝበናል።
የአሸባሪውን የትህነግ ወራሪ ርዝራዥ እስከ ወዲያኛው ሸኝቶ አምስት ስናይፐር የማረከው ትንታግ ወታደር አስር አለቃ ጌታቸው ገዛኝ በወሎ ግንባር ታላቅ ጀብዱ ፈጽሟል። የወራሪው ትህነግ መቃብር ተቃርቧል ያለው አስር አለቃ ጌታቸው ህብረተሰቡ በአሸባሪው የሐሰት ወሬ ሳይደናገር አካባቢውን ተግቶ እንዲጠብቅ አሳስበዋል። ጀማል ኢማም ከወሎ ግንባር ተጨማሪ አድርሶናል።
ራሴ በኩል አምስት ስናይፐር ማርኬያለሁ። 48 ጁንታ ገድያለሁ።
አስር አለቃ ጌታቸው ገዛኸኝ ይባላል። ከደቡብ ክልል ከፋ ዞን የተገኘ ወጣት የመከላከያ ሰራዊት አባል ነው። 2009 ዓ.ም ላይ ነው የመከላከያ ሰራዊት አባል የሆነው። ከዚያን ጊዜ ጀምሮ በተለያዩ የሀገሪቱ አካባቢዎች የሚሰጠውን ሀገራዊ ተልዕኮ እየፈጸመ ቆይቷል። አሁን ላይ ደግሞ አሸባሪውን የትህነግ ቡድን ለመደምሰስ በሚካሄደው የህልውና ዘመቻ ላይ እየተፋለመ ጠላትንም ድባቅ እየመታ ያለ ትንታግ ወታደር ነው። ከሰሜን ወሎ በኩል ብርቱ ክንድ ያረፈበት የትህነግ ቡድን በወረባቦ በኩል የደቡብ ወሎ አካባቢዎችን ለመውረር በሚፍጨረጨርበት በዚህ ወቅት ወጣቱ አስር አለቃ ጌታቸው ገዛኸኝ ከጠላት ጋር ፊት ለፊት ተናንቆ በመደምሰስ አምስት ስናይፐር ማርኳል።
እነሱ ዋና የነበሩ ቦታ መስመር ገብተን ድሽቃን ለማደምሰስ ለመቀማት ሞክረናል። ሞክረን ብሬኖችን ለመሸከም አምስት ስናይፐር ማርኬያለሁ። በራሴ በኩል አምስት ስናይፐር ማርኬያለሁ። 48 ሰው ገድያለሁ። የእነሱ ክላሹን እንደ ስለማይጠቀም ጁንታ፣ ስለዚህ ከባድ ከባድ መሳሪያዎችን ገድዬ ያደረኩ መሳሪያዎችን አስታጥቄ ነው የወረደ።
ወጣቱ ትንታግ ወታደር አስር አለቃ ጌታቸው ተቅበዝብዞ የመጣውን የትህነግ ርዝራዥ ድባቅ መትቶ አምስት ስናይፐር መማረኩ ብቻ አይደለም ጀግና የሚያሰኘው፣ የጠላት ብሬን እንዳይሰራ በማድረግም ሌላ ጀብዱ ፈጽሟል።
የኔ መጀመሪያ ክላሽ ነበር፣ ክላሽ ነበረ። በክላሹ ግንባር አልኩ፣ ስናይፐሩን ተቀበልኩ፣ የራሱን ታጠቅኩ፣ ከነትጥቆ አወጣው፣ ገደልኩ፣ ታጠቅኩ። የራሴ ክላሽ መውጊያ አወጣው። ይሄ የነሱ አንዱ ይሄ የነሱ ነው። ክላሽን ጥዬ ግን ከባድ መሳሪያ ለመጠበቅ እዚህ ጋም አለ። እዚህ ጋር የያዝኩ ዋና እነሱ ወታደሩን አብዛኛ የሚያስቸግሩ በዚህ መውጊያ ከሌለ ምንም እነሱ ተስፋ የለም። ብሬን መውጊያም ብዙ መሳሪያ አምስት መሳሪያ ስለተሸከምኩ ቀጥታ አማራጩ ምንድነው? ብሬን ይዤ ስለማልወጣ መውጊያ ይዤ ወጥቻለሁ ማለት ነው። ይሄ ከሌለ ስለማይሰራም ገደልኩ፣ እዛ ደመሰስኩ። ብሬኑ መውጊያ ይዤ ወጥቻለሁ።
እንዳይሰራ አደረከው ማለት ነው።
እንደማይሰራ አድርጌ።
በወረባቦ በኩል በነበረው አውደ ውጊያ ታላቅ ጀብዱን ከፈጸመው አስር አለቃ ጌታቸው ጋር አብሮ በግንባር ሲፋለም የነበረው ጓደኛው አስረስ ማሙሽ ምስክርነቱን እንዲህ ሲል ይገልጻል።
አምስት የቡድን መሳሪያ ጠምደን እየተታኮስን እያለ እሱ ለብቻው ግራና ቀኝ እያስተባበረ ነበር። የእነሱ ብሬን ተኳሽ አለ፣ ሬዲዮ ያዛል። የእነሱ ዋናው እየመጣ እያለ አምስት መሳሪያዎች የእነሱ ስናይፐር የያዙት አምስት መሳሪያ ወደኛ ሲመጡ እሱ በተከታታይ አምስቱንም በመግደሉ አምስቶቹንም ስናይፐር ማርኳል። ብሬን ነበር፣ ብሬን መሸከሙን ሲያቅተው መርፌውን ዋናው መውጊያውን አውልቀን ሰብሮ ትቶ መጥቷል።
ወታደርነት ስለ ሀገር ፍቅር መስዋዕትነት የሚከፈልበት፣ ከራስ በላይ ለወገን ክብር ዘብ የሚቆምበት ታላቅ ሙያ መሆኑን ነው አስር አለቃ ጌታቸው ገዛኸኝ የሚናገረው።
ከህዝብ በፊት የምንጠብቀው ለህዝብና ለሀገር ነው የምንጠብቀው። እስካሁን ጁንታ ጋር ያለው ግንኙነት ማለት ነው። እስካሁን ማስታወስ ነው እኛ እንከፍላለን።
በዚህ ሰዓት የትህነግ ወራሪ ኃይል ከፍተኛ ኪሳራ እየደረሰበት በመሆኑ ማህበረሰቡ ተረጋግቶ አካባቢውን ባለመልቀቅ ነቅቶ እንዲጠብቅም መልእክት ያስተላልፋል።
ጁንታ ከእንግዲህ በኋላ የሚኖረው አቅም ምንም የለም። ጁንታ ተደምስሷል። ህዝቡ ዝም ብሎ ሲፈናቀር በጣም ይከብዳል። ዝም ብሎ በወሬ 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 ነው እንጂ የሚፈርሰው ምንም ጁንታ አቅም የለም። ጁንታ እዚህ ደረሰ እዚህ ደረሰ ሲሉ ህዝቡ ሲፈናቀር በጣም ይደብራል።
የወታደርነት ሙያ ታላቅ ክህሎትን የሚጠይቅ፣ ሀገርን ከውስጥና ከውጭ ወራሪ ማዳን የሚቻልበት ነውና የሀገር መከላከያን እንቀላቀል የወታደሮቹ መልእክት ነው።
ለህዝብና ለሀገር ነው የሚለው መከላከያ ትገባ ተቀላቅለህ ሀገርና ህዝብን ብትጠብቅ፣ ሀገርና ህዝብን ለመጠበቅ ተነሳሽነት አድርገው ወደ መከላከያ ሰራዊት እንዲቀላቀሉ ነው ወደኛ ማስተላለፍ።
የቃሉ ወረዳ የደሴና የኮምቦልቻ ከተማ ወጣቶች የህልውና ዘመቻውን ለመቀላቀልና አሸባሪውን ቡድን ለመፋለም ወደ ግንባር አቅንተዋል። አሸባሪውን የትህነግ ወራሪ ኃይል የገባበት ገብተው እስከ መጨረሻው እንደሚያጠፉና መቀበሪያውን የአማራ ምድር እንደሚያደርጉ ነው ወጣቶቹ የገለጹት። የደሴ ከተማ ወጣቶችን ወደ ግንባር የሸኙት የደሴ ከተማ አስተዳደር ከንቲባ አበበ ገብረ መስቀል ወጣቶች በራሳቸው ተነሳሽነት ወደ ግንባር መዝመታቸው የትህነግን አሸባሪና ወራሪ ኃይል በአጭር ጊዜ የመደምሰስ ዘመቻ ያፋጥናል ብለዋል። አሊ ይመር።
የትህነግ ወራሪ ጁንታ ለመመከት የሚደረገው ርብርብ እንደቀጠለ ነው። የቃሉ ወረዳ የኮምቦልቻ ከተማና የደሴ ከተማ ወጣቶች በዚህ በወረባቦ ግንባር የመከላከያ ሰራዊቱን እየተቀላቀሉ ናቸው።
የአማራን ሕዝብ አጥፍቼ ኢትዮጵያን አፈርሳለሁ ብሎ የተነሳው የትህነግ አሸባሪ ቡድን በተለያዩ የአማራ ክልል አካባቢዎች ወረራ ፈጽሟል። ሀብትና ንብረት አውድሟል። የሰው ሕይወትም ቀጥፏል። የሽብር ቡድኑ ወደ ደቡብ ወሎ ዞን ሰርጎ ለመግባት በተሁለደሬና ወረባቦ ወረዳዎች በኩል ሙከራ ያደረገ ቢሆንም ቅዠቱ ሳይሳካለት በአማራ ልዩ ኃይል፣ በአማራ ሚሊሻና በአካባቢው አርሶ አደሮች እንዲሁም በመከላከያ ሰራዊት ተቀጥቅጦ ተመልሷል። የአሸባሪውን ቡድን መስፋፋት ለመከላከልም ከደቡብ ወሎ ዞን የተለያዩ አካባቢዎች ወጣቶች ወደ እነዚህ አካባቢዎች በማቅናት የጁንታውን አከርካሪ በመስበር ላይ ናቸው። በሌሎች አካባቢዎች በሐሰት ፕሮፓጋንዳ መስፋፋት የቻለውን አሸባሪ ቡድን በአማራ ምድር ለመቅበር ዝግጁ መሆናቸውን ነው ወደ ወሎ ግንባር ሲያቀኑ ያገኘናቸው ወጣቶች የሚናገሩት።
ሰለሞን ሙልጌታ እባላለሁ። ከደሴ ከመናፈሻ ክፍለ ከተማ ነው የመጣሁት። የሚገርምህ በከፍተኛ ወኔና ሞራል የተነሳ ነው የመጣችው። ልትቀበር ነው፣ ቀብረናት ነው የምንመለሰው። ስለዚህ በቁርጠኝነት የደሴ ወጣት በሙሉ ተነሳስቷል፣ ተነቃንቋል። አሁን በቀጥታ ወደ ግንባር ለመሄድ ዝግጁ ነን።
መሐመድ አሊ እባላለሁ። የመጣሁት ከኮምቦልቻ ነው። በጣም ፍጹም በቁርጠኝነት ነው የመጣ ነው። አመጣጣችንም እንግዲህ ከወልዲያ፣ ከቆቦ፣ ከመርሳ የተማርነው ነገር ስላለ ማለት ነው እዛው ቦታችን ላይ ሆነ መጠበቅ ምንም እንደማያዋጣ ነው። ስለዚህ አጎራባች ወረዳዎቻችን ላይ ማለት ነው እዚህ ተውለደሬና ወረባቦ ላይ መምጣት ግዴታ ስለሆነ ማለት ነው በአብዛኛው ወጣት ሎጂስቲክ ካሟላንለት ሙሉ እዚህ ሊሆን ቆርጦ የተነሳ ነው።
አቡበከር ሰይድ እባላለሁኝ። የኮምቦልቻ ከተማ ቀበሌ 02 ወጣት ነኝ። ወረባቦ ቢስቲማ ከተማ ላይ የተገኘ ነው። ጁንታው በዚህ አካባቢ ላይ ታይቷል ስለተባለ ግብአተ መሬቱን ወሎ ምድር ላይ ለመፈጸም ነው የመጣ ነው። እኛ ስንመጣ ቢያንስ 3 4 መኪና ስንቅ ይዘን የመጣ ነው፣ የራሳችንን ጨምሮ ለአካባቢውም የሚሆን። ህወሓትን በገባችበት ህዝባዊ ጦርነት ስላደረጉት እንደ ህዝብ ወጥተን እንደምታየው በአንድነት ለመመከት ዝግጁ ነን። ይሄን ደግሞ ድል አድራጊነታችን ዛሬ ሳይሆን የተለመደ ስለሆነ እዚህ ቦታ ላይ ህወሓትን ድራሿን ሳናጠፋ ከዚህ አንንቀሳቀስም።
ከቃሉ ወረዳ ኮምቦልቻና ደሴ ከተማ የተውጣጡ ወደ ግንባር ያቀኑ ወጣቶችን ቢስቲማ ከተማ ድረስ የሸኙት የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል ወጣቶች በራሳቸው ተነሳሽነት ወደ ግንባር መዝመታቸው ትህነግን ለመቅበር ለሚደረገው ጥረት አቅም ይፈጥራል፣ ወራሪው የትህነግ ቡድንም በአማራ ምድር ከናካቴው ይቀበራል ብለዋል።
እነዚህ በቀጥታ ወደ ጦርነት ውስጥ እንዲገቡና ወደ ግንባር እንዲሄዱ ነው። ሌሎቹ ደግሞ የኋላ ደጀን ሆነው ከመከላከያ ሰራዊት ጎንና ከልዩ ኃይል ጎን ሆነው የሚቻላቸውን ያህል ድጋፍ እንዲያደርጉ ነው የሚፈለገው። የጁንታ ዋናው የጦርነት ስልቱ የውሸት ፕሮፓጋንዳ በመንዛት ነው ጦርነቱን እያካሄደ ያለው። ከዚህ አኳያ እኛ ወጣቶች ደግሞ ይሄንን ወኔ የበለጠ ስነልቦናቸውን አጠናክረው መደምሰስ አለባቸው ብለን ሰፊ የሆነ አቅም እንዲሆንና ሰፊ የሆነ የራሳቸውን አቅም እንዲኖራቸው የራሳቸው የስነልቦና ዝግጅት እንዲያደርጉ በማድረጋችን ጁንታው እርግጠኛ ሆኖ መናገር የሚቻለው እዚሁ አካባቢ ላይ ይቀበራል።
በወልቃይት ጠገዴ ሴቲት ሁመራ ዞን የሚገኙ ወጣቶች የሀገር መከላከያ ሰራዊትን በስፋት እየተቀላቀሉ መሆኑን የዞኑ ምክትል አስተዳዳሪና የሰላምና ሕዝብ ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ገለጹ። መከላከያ ሰራዊትን የሚቀላቀሉ የወልቃይት ጠገዴ ሴቲት ሁመራ ዞን ወጣቶችም ሽኝት ተደርጎላቸዋል። አቢብ አለሜ ተጨማሪ አለው።
የአሸባሪውን የትህነግ ኃይል እስከ መጨረሻው ለመደምሰስ የወልቃይት ጠገዴ ሴቲት ሁመራ ወጣቶች ወደ መከላከያ ሰራዊት እንዲቀላቀሉ ሽኝት ተደርጎላቸዋል። ወጣቶቹ ወያኔ ከዚህ በፊት ያደርስ የነበረውን የሀገር አፍራሽነት እኩይ ተግባር መከላከያ ሰራዊትን በመቀላቀል ሊታገሉት ዝግጁ መሆናቸውን ለአማራ ሚዲያ ኮርፖሬሽን ተናግረዋል።
መከላከያ ማለት የሀገር ህልውና የሚጠብቀው የሀገሩን ውስጥ አጣርቶ የውጭ ምከታ የሚመክት መከላከያ ነው። ለማንም የማያዳላ መከላከያ ነው። ስለሆነ እኔ ስለ መከላከያ በጣም ብዙ ነገሮች ደግሞ ጓደኞች ስላሉ ብዙ ነገሮች ነግሮኛል። ለሀገርም ነው።
እንደ ሁመራ ኗሪነቴ ስንቀመጥ የወያኔን አስከፊነት በተጨማሪም ስለምናውቀው እኛ ሁሉ በቃ ከ18 ዓመት የደረሰ ወጣት እስከ አዛውንቶች ድረስ ሁሉ የወያኔን መሰሪነት ስለሚያውቀው አሁን ሆ ብሎ ተነስቷል።
መከላከያ ጋር ስላደኩኝ የእነሱ ክብር የእነሱ ሁኔታ ሁሉ ስለማጠናና ስለምረዳ የነበረ ፍላጎቱ በጣም ተነሳሽነት አለኝ። ሁለተኛ ያው የሀገራዊ ግዴታ ስለሆነ ሀገራችንን ለመጠበቅ አባቶቻችንም ስንት መስዋዕትነት ከፍሎ ይችን ሀገር ስለሰጡን አሁን ደግሞ በእነሱ ሁኔታ ደግሞ እኛ ደግሞ ተተክተን የእነሱን ዳር ደንበር የሀገራችንን ክብረ ለመጠበቅ ያው በፈቃደኝነት ነው የተመዘገብኩት።
ከዚህ ቀደም የነበረው የወያኔ አገዛዝ የሀገር መከላከያ ሰራዊትን በአንድ ብሔር ተወላጆች ሞልቶ ኢትዮጵያን ወቅቷል ያሉት የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና የሕዝብ ደህንነት ኃላፊ ኮሎኔል ደመቀ ዘውዱ ናቸው። ኮሎኔል ደመቀ ዘውዱ መከላከያ በአሁኑ ጊዜ በኢትዮጵያዊነት ስሜት እየተገነባ ስለመሆኑ ይናገራሉ።
የሀገር ተቋም የሚመስል ኃይል አሁን እያየን ነው። አሁን ሰዓት ሆኖ አሸባሪውን እስከ መጨረሻ እየተፋለመ ያለ የመጀመሪያ ተቋም የጸጥታው ተቋም የመከላከያ ኃይላችን ነው ማለት ነው። ሌላውን የልዩ ኃይል ፖሊስም ሚሊሻውም እንኳን ቢኖር ነገር ግን በትልቁ በዋናነት መከላከያ ነው። ስለዚህ ይህን ኃይል ይሄ ወደፊት የተሻለ ተቋም ሆኖ ይወጣል ብለን ብዬ አስባለሁ። ይሄ አሁን የገጠመን ፈተናዎች አንዳንዴ ለበጎ ነው። አየህ ትላንትና እንዳለ እንደተደበቀ እንደተድበሰበሰ ቢሆን ኖሮ ይህን አሸባሪውን ኃይል ለብቻውን አይወጣም ነበር ማለት ነው። አሁን ጥርት ብሎ ወጥቷል። ኢትዮጵያዊ የሆነ ኃይል ለብቻው፣ ብሔርተኛ ዘረኛ የሆነ ኃይል ደግሞ ለብቻ ሆኗል። አሁን ከዘረኝነት አልፎ ደግሞ አሸባሪነትን መልኩን ግልጥ ብሎ ለኢትዮጵያ ሕዝብም ለዓለምም ታይቷል ማለት ነው።
መከላከያ ሰራዊትን መቀላቀል ኢትዮጵያን የማስቀጠል ውሳኔ ነው ያሉት ኮሎኔል ደመቀም የዞኑ ወጣቶች የመከላከያ ሰራዊትን እንዲቀላቀሉና አሸባሪውን ወያኔን እስከ መጨረሻው እንዲፋለሙት እየተሰራ ነው ብሏል።
አሁን ሰዓት ግን በቁርጥ ቀን ግን መከላከያው በጋይንትም በራያም በዚህኛው በአደርቃይም የሚደረጉ ጦርነት ህዝቡን አይቷል፣ ወጣቱም አይቷል። ትክክለኛ ተቋም እንደሆነ ኦሮሞም ሳይል ወላይታም ሳይል ሶማሌም ሳይል አማራም ሳይል ለአሸባሪው በቁርጠኝነት እየተዋጋ ለህዝቡም እየተዋጋ የተዋደቀ ስላየው አሁን ወጣቱ በሙሉ ልብነት ይህን ተቋም የመገንባት ሀሳብ ተይዞ እንደ ክልልም እንደ አስተዳደር እንደ ዞንም ይህን ምክር እኛም እየሰጠን ወጣቱም ይህን ጉዳይ ትክክል ነው ብሎ አምኖበት አሁን በብዛት ወደ መከላከያ ማሰልጠኛ እየጎረፈ ነው የሚገኘው ማለት ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ሁመራ።
እንኳን እኛ እንስሳቶቻችንም ዳግም ወደ ባርነት አይመለሱም ሲሉ ቀደም ሲል ከርስታቸው ተፈናቅለው የነበሩ የወልቃይት ጠገዴ ባለሀብቶች ተናገሩ። አሸባሪው የትህነግ ወራሪ ኃይል ከዚህ በኋላ ወደ ርስታችን እንዲመለስ አንፈቅድም የሚሉት ባለሀብቶቹ ከነጻነት በኋላ በእንስሳት እርባታ ስራ ለመሰማራት እቅድ እንዳላቸውም ገልጸዋል። አቢብ አለሜ ዝርዝር አድርሶናል።
አሸባሪውና ተስፋፊው የትግራይ ኃይል የወልቃይት ምድርን ከሚፈልግባቸው ምክንያቶች አንዱ መሬቱም የሰጡትን አብቃይ እንስሳቱም ወተትና ስጋ የሚያመርቱ በመሆናቸው ነው። አሸባሪው የትግራይ ኃይል በወልቃይት አርሶና አርብቶ አደር ባለርስቶችን ከእናት ከአባቶቹ መሬት እያፈናቀለም ወገኖች የሚላቸውን እየተካ ባርነትን የሚቃወሙትን እየገደለና እያኮላሸም ለዓመታት ከተጓዘ በኋላ በትግል ወድቋል። ለዓመታት ከብት እርባታና እርሻን ከአያቶቹና ከቀደምቱ የተማሩት ወልቃይቴዎቹ አቶ ነጋ ባንተ ይሁንና በላይ ታደሰም ከርስታቸው ሲሳደዱና መገፋት ሲደርስባቸው ሲታገሉት ቆይተዋል።
ሙሉ በሙሉ እኛ እንዳልኩ እስረኞች ነበር። በኢኮኖሚ በከፍቱም ይሁን በሌላውን በሁሉ ተጽዕኖ ተደርጎብን ራሳቸው በራሳቸው ወተት ይሸጣሉ፣ ራሳቸው ይንቀሳቀሳሉ። የእኛ ህብረተሰብ ላይ ጭራሽ ማነስም አይችልም ነበር። እንደዚህ አይነት ነጻነት አግኝቶ ከፍቱ የማልማት ወተት የመሸጥ ወደ ህብረተሰቡ ላይ ማገልገል ማለትም የለም ጭራሽ። ሁሉ የወልቃይት ጠገዴ ከብት አይንቀሳቀስ እስረኛ ነው የነበረ።
ከስርዓቱ ጋር እንደ ልብህ የማትሮጥበት ወይም ባንዱ ባንዱ እየተባለ ትንሽ ተጣቦ ነበረ። እንግዲህ ያው አንዳንድ ነገር ልትናገር ወይ ልትሰራም ትንሽ ከበድ የሚል ነበር።
ከ1972 ዓ.ም ጀምሮ በወራሪው የትግራይ ኃይል የከብት እርባታና እርሻ ተከልክለው የቆዩት የወልቃይት ልጆች ወደ ርስታቸው ተመልሰው የነጻነት አየርን ማጣጣም ጀምረዋል። ባለፉት ዓመታት እንኳንስ እኛ ሰዎች ከብቶቻችንም እስረኞችና ስደተኞች ነበሩ ሲሉ አቶ ነጋ ያስታውሳሉ።
እስከ ዛሬ የኛ ከብት የኔ ከብት በተለይ በምዕራብ ነበሩ፣ አርማጭሆ ተሰደው ነበሩ። ከብቶቻችን ልጆቻችን ሁሉ አማራ ክልል አሁን አማራ ክልል ነው የነበረ፣ ግን ትግራይ ክልል ይሉ ስለነበሩ እኛ ደግሞ መጠገያ በአርማጭሆ አካባቢ በአብርሃ ጀራ ከብቶቻችንና መኪኖቻችን ንብረታችንን ይዘን እዛ ቆዩ። ልጆቻችን እዛ ቆይተው አሁን በ2010 ነው የተፈታው። ከተፈታን ጀምረን እስከ 13 ዘንድሮ እዛ ነበሩ ከብቶቻችን ሁሉ። እዚህ ስንገባ ከብቶቻችን እኔም አብረን መሬቱ ረገጥ ነው በ7 ዓመታችን ማለት 7 ዓመት 8 ዓመታችን።
የወልቃይቶቹ እንስሳት ከጌቶቻቸው በቀር ሌሎችን አያስቀርቡም። ከጌቶቻቸው ጋር ደግሞ በቋንቋ ይግባባሉ።
ለእኔ በተለይ በደንብ እኔ በመሀላቸው ገብቼ ሁሉም ነገር ያውቁኛል። የእኛ ቃላትን ድምፅን ይለያሉ። ስንላቸው በደንብ እኔ ትንሽ ወርወር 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 ብዬ ከሮጥ እንግዲህ ያን ጊዜ ሌባም አይደፍራቸውም። ማንም ሰው ሊነዳቸው አይችልም። አሁንም አንተ አሁን ከዚህ ደንቤ መጥተህ ወተት ልትጠጣ አትችልም። እንግዲህ እሺ አይልሁም። ጠባቂ መጥተህ ይዘህ ከዚያ በኋላ ከጠባቂው ተግባብተህ ጠባቂው ያስገባሃል። ከዚያ በኋላ ቁጭ ብለህ ትጠጣለህ።
በአሁኑ ጊዜ የነጻነት አየር ከእንስሳቱ ጋር የሚተነፍሱት እነዚህ ወልቃይቴዎቹ ባለሀብቶች በከብት እርባታ ለነገ የተሻለ እቅድ አላቸው።
ካሁን በኋላ እኛ ተመልሰን ወደ ባርነት አንገባም። እስረኞች የነበሩ ከብቶች ናቸው። አሁን እናሳያቸዋለን። እኛም ታስረን ነበር፣ ከብቶቻችን ታስረው ነበሩ። አሁን ግን ነጻነት ገና ቀጣይ ዓመት በዚህ ሰኔ ስንገናኝ ሰፋ አድርገን ስለ ወተት አጠቃቀሙና ስለ ኢኮኖሚ በዛን ሰዓት እናወራለን። ብዬ አሁን እስረኞች የነበረ የእስረኞች ነጻነታችን ለመግለጥ ነው የመጣ ነው እዚህ።
የከብት እርባታ በጣም ተፈላጊ ነው። እስከ ውጭ ለመላክ እድል ያጋጥመናል ብለን እኛ ተስፋ እናደርጋለን። እንግዲህ እኛ በእርሻና በከብት ነው የምንተዳደር። እንግዲህ እድሜም ገፍቷል። እነዚህ እየተከታተልን ግን በጥሩ ሁኔታ እንኖራለን ብለን እናስባለን።
ባለፉት 30ና ከዛ በላይ ዓመታት በወልቃይት ጠገዴ እንኳን ሰዎቹ እንስሳቱ ሁሉ ስደተኛ ሆነው ሲሳደዱ ቆይተዋል። ነገር ግን ከብዙ ዓመታት ትግል በኋላ ወልቃይት ጠገዴዎቹ ወደ አካባቢያቸው ብዙ መስዋዕትነት ከፍለው ሲመለሱ እንስሳቱም አብረው ተመልሰዋል። አሁንም የወልቃይት ጠገዴ ሕዝቦች በበረታ ክንዳቸው ነጻነታቸውን አስከብረው በትግል ላይ ይገኛሉ። በአካባቢያቸው ከዚህ በፊት አጥተውት የነበረውን የእንስሳት እርባታም አጠናክረው ቀጥለዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ከሁመራ።
የዜጎችን ሰላም ለማረጋገጥና ወጣቱ በስነ ምግባር ታንጾ ራሱን በወታደራዊ ማዕረግ ለማሳደግ ወደ ሀገር መከላከያ ሰራዊት መቀላቀል እንዳለበት በስራ ኃላፊነትና በንግድ ስራ የተሰማሩ ሴቶች ጥሪ አቀረቡ። ወጣቶች የአባቶቻቸውን ታሪክ ለመድገምና የኢትዮጵያን ጠላቶች ለመደምሰስ ወደ መከላከያ የመቀላቀል እድሉን እንዲጠቀሙበት አሳስበዋል። ትዝታ መኮንን።
የዜጎች ሰላም የተረጋገጠና ሀገርም በጽኑ አለት ላይ እንድትቆም የሀገር መከላከያ ሰራዊቱ በሰው ኃይልና በአቅም መጎልበት አስፈላጊ ነው። የሀገርን ሉዓላዊነት አስጠብቆ የሀገር ውስጥና የውጭ ጠላቶችን በመደምሰስና የኢትዮጵያን ታላቅነት ወደ ነበረ ክብሯ ለመመለስ ወጣቱ ወደ ሀገር መከላከያ ሰራዊት እንዲቀላቀል ብሔራዊ የክብር ጥሪ ቀርቧል። የጸጥታ ኃይሉ የኢትዮጵያውያንን የወደፊት ተስፋ ስጋት ውስጥ ለመክተት በሀገር ውስጥና በውጭ ያሉ ጠላቶችን እየደመሰሰ ይገኛል። በሀገር ውስጥና በውጭ ጠላቶች ሳንበገር የአባቶቻችንን ጀግንነት ለመድገም ሀገር ያቀረበችውን ወደ ሀገር መከላከያ ሰራዊት የመቀላቀል ጥሪ እንደ እድለኝነት በመቁጠር ወጣቱ ወደ መከላከያ መቀላቀል ይገባል ያሉት የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታይ ምናለ ናቸው።
በተለይ አሁን ወጣቱ በጣም ወሳኝ የሆነ፣ ፈታኝ የሆነ እና ማንነታችን የምናረጋግጥበት ጊዜ ላይ ይገኛል። እኔ በአንድ በኩል እድልም ነው ብዬ ነው ማምነው። ሀገር በዚህ በቀውጢና በጭንቅ ጊዜ ያቀረበችለትን ጥሪ በደስታ፣ በፍላጎትና በሞራል፣ በጀግኖች ወላጆቻችን አያቶቻችን ሞራል ጥሪውን ተቀብሎ መቀላቀል አለበት።
ወጣቱ በጽኑ ስነ ምግባር በመታነጽ ራሱን በማዕረግ ለማሳደግና የሀገርን ዳር ድንበር ለማስከበር ወደ ሀገር መከላከያ ሰራዊት መቀላቀልና ጀግንነቱን ማሳየት ይገባል ያሉት ደግሞ ባለሀብቷ ወይዘሮ ትልቅ ሰው ገዳሙ ናቸው።
ወጣቱ አገሩን ድንበሩን መጠበቅ አለበት። ይህ ብቻ አይደለም ፈተና፣ ሌላም ፈተና ሊመጣ ይችላል። የውጭ ጠላት ሊመጣ ይችላል። ሰልጥኖ ታጥቆ ድንበሬን አላስነካም እምቢኝ የሚል ጀግና መፈጠር አለበት ብዬ አምናለሁ። ማንም ሰው አገር ከሌለ ማረስ አይችልም፣ መማር አይችልም። ዶክተሩ ዶክተር መሆን አይችልም። ዶክተሩም በሙያው ግንባር መሄድ አለበት። ባለሀብቱ በሀብቱ ግንባር መሄድ አለበት። መሰልጠን አለበት። እያንዳንዱ ቤቱን፣ ድንበሩን፣ አካባቢውን መጠበቅ አለበት። እስኪታረድ፣ እስኪቆረጥ፣ እስኪፈለጥ ድረስ መጠበቅ የለበትም። በየቀዬው በየቀበሌው ሰልጥኖ መታገዝ የሚገባውን እኛም በቁሳቁስ እያገዝን ሰልጥኖ ድንበሩን ማስጠበቅ አለበት። እምብኝ የሚል ጀግና ይፈጠር ነው የምለው። ማንም ወጣት ወደ ኋላ ይላል የሚል ግምትም የለኝም። እኔ ልሂድ ቂጣ ልጋግር እያልኩ እቤት የሚቀር ወጣት ይኖራል የሚል ስም ግምት ስለሌለኝ ይሰለጥናል፣ መከላከያውን ያበረታታል። ነገ 10 ዓመት ነው ጀነራል የማይሆንበት ምክንያት የለም። ኮሎኔል የማይሆንበት ሁኔታ የለም። ወታደር ብቻ ሆኖ አይደለም የሚቀረው።
የሀገር ሰላምና ሉዓላዊነት የሚረጋገጠው በጠንካራና ብቁ የሀገር መከላከያ ሰራዊት አቋም በመሆኑ የሀገር ውስጥ አሸባሪዎችና የውጭ ጠላቶችን ለመደምሰስ ወጣቱ ወደ ሀገር መከላከያ ሰራዊት መቀላቀልና መደገፍ እንደሚገባ የአማራ ክልል ገቢዎች ቢሮ ኃላፊ ወይዘሮ ብዙአየሁ ቢያዝን ጥሪ አቅርበዋል።
ወጣቱ ዛሬ ወደ መከላከያ ሰራዊት ገብቶ የተሻለ ትልልቅ መሳሪያ መተኮስ የሚችል፣ ትልልቅ እውቀት የሚያገኝበት፣ የተሻለ አጠቃላይ ስንቅና ትጥቅ እንዲኖረው መከላከያን እየተቀላቀለ ነው። አሁንም ግን በቂ አይደለም። የበለጠ ወደዚህ ገብቶ መከላከያ ላይ አስተማማኝ ደጀን፣ የኢትዮጵያ ደጀን፣ የአማራ ደጀን እንዲሆን ነው ጥሪ ማስተላልፈው ማለት ነው።
በሀገር ውስጥና በውጭ የሚቃጡ ወረራዎችን ለመደምሰስና የአባቶቻችንን ገድልና ጀግንነት በመድገም የጥቁር ሕዝቦች የነጻነት ተምሳሌት የሆነችውን ኢትዮጵያን ሀያልነት ለማስቀጠል ወጣቱ ወደ ሀገር መከላከያ ሰራዊት መቀላቀል እንዳለበት ተጽዕኖ ፈጣሪ ሴቶች አሳስበዋል።
የሜጫ ወረዳ በጎ አድራጎትና ልማት ማህበር በማይጠብሪ ግንባር ታላቅ ገድል እየፈጸመ ለሚገኘው የጸጥታ ኃይል በደባርቅ ከተማ በመገኘት ከ700 ሺህ ብር በላይ ግምት ያለው የቁሳቁስና የምግብ ድጋፍ አደረገ። ማህበሩ በወረዳው ለዘማች ቤተሰቦች ድጋፍ እንደሚያደርግ ለአማራ ሚዲያ ኮርፖሬሽን አስታውቀዋል። ኃይሉ መላክ ከደባርቅ ዝርዝር ዘገባ አድርሶናል።
የትም ብንሆን ከወገኖቻችን ጋር ነን የሚል መርህ ያነገበው የሜጫ መራዊ የበጎ አድራጎትና ልማት ማህበር በሀገር ውስጥና ከሀገር ውጭ ያሉት ተወላጆቹና ደጋፊዎቹ በማይጠብሪ ግንባር ድልን ለተጎናጸፈው የጸጥታ አካላት ከ700 ሺህ ብር በላይ ግምታዊ ዋጋ ያላቸው የምግብና የቁሳቁስ ድጋፍ በደባርቅ ከተማ ተገኝተው አለኝታነታቸውን በተግባር አሳይተዋል።
ወደዚህ በዛሬው ዕለት ይዘነው የመጣነ በግና ፍየሎች አሉ። ወደ 19 የሚደርሱ በጎች፣ ወደ 31 አካባቢ የሚሆኑ ፍየሎች። እዚህ በተጨማሪ አሁንም በምግብ ደረጃ ወደ 80 ካርቶን የሚሆኑ ሬሽኖችን አብረን ይዘን መጠናል ማለት ነው።
ከዚህም በተጨማሪ የማህበሩ ተወላጆችና ደጋፊዎቹ በሜጫ ወረዳ ለሚገኙ የዘማች ቤተሰቦች ከ150 ሺህ ብር በላይ ድጋፍ ለማድረግ መዘጋጀታቸውንና ድጋፋቸውንም አጠናክረው እንደሚቀጥሉ ገልጸዋል።
እዛው አካባቢ ሜጫ መራዊ ላይ ያሉት የሚኒሻ ቤተሰቦች ችግር ላይ ሊሆኑ ይችላሉ። እነሱ የሚታገዙበት ተብሎ ወደ 150 ሺህ ብር አካባቢ የሚሆን ብር ተልኳል። በቁጥር ለይተናል እነሱን። ከዚህ ይህንን ጨርሰን እንደሄድን ለነሱ ቀጣይ የምናደርገው ድጋፍ አለ ማለት ነው።
የአማራ ልዩ ኃይል የማይጠብሪ ግንባር የሎጂስቲክ አስተባባሪ ምክትል ኮማንደር አያሌው አሊ እንደሚሉት የተደረገልን ድጋፍ በተለይ የበዓል ዋዜማ ላይ በመሆኑ የጸጥታ ኃይሉም በዓሉን በደስታና በድል እንዲያከብር ያደርገዋል ሲሉ ለአማራ ሚዲያ ኮርፖሬሽን ገልጸዋል።
መራዊ ከተማ ወይም በመራዊ ከተማ ዙሪያ ወይም ጎጃም ልንለው እንችላለን። በሁሉም የህብረተሰብ ክፍል በዛሬውም የመጣውም ጨምሮ እንግዲህ ለሰራዊታችን ከሚያወጣው ላበት አንጻር መተኪያ የሚሆን ነገር አስተዋጽኦ ከማድረግ አንጻር ትልቅ ድጋፍ ነው ለኛ። መጪውም ደግሞ በዓል ስለሆነ በዓሉም ሰራዊቱ ደስተኛ ሆኖ እንዲያከብር ትልቅ እድል የሚፈጥር ነገር ነው።
ሁሉም የህብረተሰብ ክፍል ድጋፍ እያደረገልን ነው። በተለይ ደግሞ በጭናና ውቅና አሸባሪው የትህነግ ወራሪ ኃይል ወረራ በፈጸመበት ወቅት የዳባትና የደባርቅ ከተማና አካባቢዎች ከቁሳቁስ ድጋፍ ባለፈ ልጆቹን እኩል ለመስዋዕትነት ማዘጋጀት ብርታት ሆኖናል ሲሉ የምዕራብ ዕዝ የስታፍ ጉዳዮች አስተባባሪ ኃላፊ ብርጋዴር ጄኔራል ሰይድ ትኩዬ ተናግረዋል።
ይህን ተሳትፎ በዚህ አካባቢ ህዝብ ብቻ መወሰን አይቻልም። ከልጆቹ ጀምሮ እስከ ሀብቱ ድረስ የኢትዮጵያ ህዝብ ሁሉም ተሳትፎ ያደረገበት ነው። በተለይ ደግሞ የዚህ አካባቢ የጦርነቱ አካባቢ ያለው ማህበረሰብ ያደረገው ተሳትፎ እጅግ እጅግ ከፍተኛ ነው። ጥይት በማድረስ፣ ስንቅ በማቀበል ይሄ ወጣቱ በከፍተኛ ደረጃ የተሳተፈበት፣ የአካባቢው ሚሊሻና ታጣቂ በሮችን በመዝጋት አንቂ በመሆን ከሰራዊቱ ጎን ሆኖ ተሰልፎ ተዋጊ በመሆን እጅግ መስዋዕትነት ከፍሏል።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ከደባርቅ።
በሰሜን ሜጫ ወረዳ በበጎ ፈቃድ አገልግሎት የተሰማሩ ወጣቶች የዘማች ቤተሰቦችን ሰብል ጥበቃና እንክብካቤ እያደረጉ መሆናቸውን ተናገሩ። በዘንድሮው የበጎ ፈቃድ አገልግሎት ወቅታዊ ጉዳዮች ላይ በትኩረት እየተሰራ መሆኑን የክልሉ ሴቶች ሕጻናትና ወጣቶች ጉዳይ ቢሮ አስታውቋል። አሻግሬ መንገሻ።
በዘንድሮው የበጎ ፈቃድ አገልግሎት የመደበኛ ተግባራት እንደተጠበቁ ሆኖ ሀገሪቱ ከገጠማት የህልውና አደጋ ጋር ተያይዞ ወቅታዊ ተግባራት ላይ በትኩረት እየተሰራ ይገኛል። የተከናወኑ ካሉ ተግባራትም የዘማች አርሶ አደር ቤተሰቦችን ማሳ መጠበቅና መንከባከብ፣ ድጋፍ ማሰባሰብና አካባቢን መጠበቅ ይገኙባቸዋል። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ አምቦ መስክ ቀበሌ ነው የተገኘ ነው። በዚህ ቀበሌ የዘማች ቤተሰቦችን ማሳ የአካባቢው ማህበረሰብና በበጎ ፍቃድ የተሰማሩ ወጣቶች የማረምና የመንከባከብ ስራ እያከናወኑ ነው የምንመለከተው። እኛም ከእነሱ ጋር በመሳተፍ የዘማች አርሶ አደር ቤተሰብን ማሳ የማረም ስራ እያከናወኑ ነው የምንገኘው። እዚህ የምናያቸው የህብረተሰብ ክፍሎች በዚህ በአምቦ መስክ ቀበሌ የዘማች አርሶ አደር ቤተሰብ ማሳን በመንከባከብ የኋላ ደጀነታቸውን እያስመሰከሩ መሆናቸውን አረጋግጠውልናል።
በበጎ ፈቃደኝነት ዘማች ለሄዱ ቤተሰቦቻችን ያው ያለ ማሳ በበጎ ፈቃደኝነት እየተሰማርተን እየሰራ ነው። ያው ዳጉሳ አረሞ፣ ማሽላ አረሞ ያው ያለውን ማቴሪያል በሙሉ እያሟላ ነው። ያው ያለውን ዳጉሳም ሆነ አረም ያው በወቅቱ እያረምን እንገኛለን። አሁን
ዘማቾችን ማሽላና ዳጉሳ እየተንከባከብን ቤታቸውን እየጠበቅን እነሱ ዘመቻ ስለሄዱልን ያንተን እየታገሉልን ነው። እኛ ያው ዳጉሳችሁን ሩያም ቅድሚያ ነው የተሰጣችሁ። አሁን እኛ ሩያ ተሰጠን፣ ያው እያረግንላችሁ ነው። አሁን ሩያውን እያረግንላችሁ ነው፣ በስነ ስርዓት እያረግንላችሁ ነው ማለት ነው። እና አዝመራውን በቃ ምንም የለብንም። በቃ ይሄ ነው እንዲሁ ነው ሂደው አዝመራቸው ተበላሸባቸው ምናምን የሚል ቤተሰብም የለም።
ቤት ውስጥ አንስቶ እስከ ውጭ እስከ ማሳ ድረስ አይዟችሁ እያልን እየተንከባከብን ዛሬም አሁን ዳጉሳ ማሽላም እያረምን እንገኛለን። በተመሳሳይ ሌሎችንም እንደዚህ እያደረግን እየሰራን አይዟችሁ እያበርቱ እያልን እየደገፍን ያለን በሴት አደረጃጀት ሁሉ።
እንግዲህ እሱ ቢሄድም ያው ማህበረሰቡ እየረዳን ነው። እሱን ስላለ እንዳለ ነው የምቆጥረው። ውሪያ ይታግዘናል። በዛ ተረፈ ደግሞ ቤታችን እየተጠበቀ ነው። ማሽላችንም እየታረመልን ነው።
የሰሜን ሜጫ ወረዳ ሴቶች ህጻናት ወጣቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ አስማረች ምስክር በወረዳው ከ36 ሺህ በላይ በጎ ፈቃደኞች በተለያዩ የስራ መስኮች የተሳተፉ መሆናቸውን ገልጸው ከእነዚህም ውስጥ ከ900 በላይ የሚሆኑት የዘማች ቤተሰብን መደገፍና መንከባከብ ስራ እያከናወኑ ነው ብለዋል።
ቁጥራቸው ከየቀበሌው ስናየው እጅግ በጣም ሰፊ ነው። እንግዲህ በዳታ ደረጃ ይችን ስራ ብቻ ሰርተው አሁን ወደ 915 አካባቢ የሚሆኑ ወጣቶች በዚህ ስራ ላይ ብቻ በተጨባጭ ተግባር ላይ ምዕራፍ ላይ የገቡ የትኛዋን ተግባር ስናያት ብቻ ወደ 915 አካባቢ የሚሆኑ ወጣቶች አሉን። በጥቅሉ ግን ወደ 36 ሺህ አካባቢ የሚደርሱ የበጎ ፈቃደኞች ስራ ላይ ናቸው ማለት ነው።
በአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ የወጣቶች ማካተት ንቅናቄና ተሳትፎ ዋና ዳይሬክተር አቶ አወቅ መንግስቴ በክረምቱ የበጎ ፈቃድ አገልግሎት ክልሉ ብሎም ሀገሪቱ ከገጠማት የህልውና አደጋ ጋር ተያይዞ ወቅታዊ ጉዳዮች ላይ አቅጣጫ ተይዞ እየተሰራ መሆኑንም ተናግረዋል።
ዘማች ቤተሰቦችን በመንከባከብና ለእነሱ አስፈላጊውን ድጋፍና እገዛ በማድረግ በኩል ራሱን የቻሉ አደረጃጀቶችን ፈጥረን እቅዶችን አቅደን መረጃዎችን ለይተን የሚያስፈልጋቸውን ድጋፎች እያደረግን ያለ ነው። ከዚህ በዘለለ በተለይም ከጸጥታ ዘርፍ አኳያ ሁሉም አካባቢዎች ወጣቶችና ሌሎች የህብረተሰብ ክፍሎች ከጸጥታ ተቋማት ጋር በጋራ በመሆን የአካባቢያቸውን ሰላም፣ ጸጥታ፣ ደህንነት እንዲጠብቁ ጸጉረ ልውጦችን እንዲከታተሉ የማድረግ ስራዎችን እንሰራለን። ከዚህ በዘለለም በተለይም ግንባር ላይ ላለው አካላችን አስፈላጊው ግብአት አቅርቦት በተለይም ከስንቅ ዝግጅት ጋር ተያይዘው የተለያዩ ደረቅና እርጥብ በተለይ ግንባር ላይ ላሉት እርጥብ፣ ግንባር ውጭ ያሉ ዞኖች ደግሞ ደረቅ ስንቆችን እያዘጋጁ ወደ ግንባር የሚላክበት ሁኔታዎች ናቸው አሉ። ከዛም ውጪ የደም ልገሳ ስራዎቻችንም አጠናክረን እየቀጠልን ያለንበት ሁኔታ ነው ያለ።
ክልሉ ሰላማዊ በሆኑ ሰባት ዞኖች ከ30 ሺህ በላይ ዘማች ቤተሰቦችን የመደገፍ ስራ እየተከናወነ መሆኑን የተናገሩት አታወቀ በዚህ ተግባር ብቻ ከ200 ሺህ በላይ በጎ ፈቃደኞች እየተሳተፉ ነው ብለዋል። ይህ የበጎ ፈቃድ አገልግሎት ተግባር ጦርነቱ እስኪጠናቀቅ ድረስ ተጠናክሮ እንደሚቀጥልም ቢሮው አመላክቷል።
በአዲስ አበባ የሚኖሩ የአማራ ተወላጅ የንግዱ ማህበረሰብ አባላት ለህልውና ዘመቻው የሚያግዝ ከ2.5 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አደረጉ። አሸባሪውና ወራሪውን የትህነግ ኃይል ግብዓተ መሬት ለማፋጠን እየተደረገ ያለው ድጋፍ ተጠናክሮ እንዲቀጥል የአማራ ክልል ልዩ ኃይል የሎጂስቲክስ አዛዥ ሜጀር ጄኔራል ዘውዱ ሸቴ አሳስበዋል። አዲሱ ዳዊት።
የኒህ እናት ለቅሶ በኢትዮጵያ እንባ ይመስላል። የእናት ጡት ነካሹ አሸባሪውና ወራሪው የትህነግ ኃይል ደግሞ ለዚህ ሁሉ ሰቆቃ መሰረቱ ነው። ዛሬ የዚህ ሁሉ መከፋትና ሐዘን ምክንያት የሆነውን አሸባሪውንና ወራሪውን የትህነግ ኃይል ለመንቀልና የኢትዮጵያውያንን ፈገግታ ለማየት ወዲህ መከላከያ፣ የየክልል ልዩ ኃይሎች፣ ፋኖና ሚሊሻ ወዲያ ደጀን በሆነው የኢትዮጵያ ሕዝብ እየተሳደደ ነው። ታዲያ ነገርየው ጦርነት ነውና ለሰራዊቱ ስንቅ ያሻል። በጦርነቱ የተፈናቀሉ ወገኖችንም መልሶ ማቋቋም ያስፈልጋል። የወደሙ ተቋማትን መልሶ መገንባትም እንዲሁም። ከዚህ አንጻር የኢትዮጵያ ሕዝብ ከጫፍ ጫፍ ያለውን ለማካፈል እየተረባረበ ነው። በአዲስ አበባ የሚኖሩ የአማራ ተወላጅ የንግድ ማህበረሰብ አባላትም ከ2.5 ሚሊዮን ብር በላይ በማሰባሰብ ለህልውና ዘመቻው የሚውል የአይነቱ ድጋፍ አድርገዋል።
ተቆርቁሮ አነስተኛው ነጋዴ ቀደም ሲል በልዩ ኃይልና በተለያየ ሚሊሻ በአካውንት አስገብቶ አሁን ደግሞ ደከመን ሰለቸን ሳይል ከሚበላውና ጉርሱ ቀንሶ ቦታው ላይ ሂደን ወንድሞቻችንን አበረታተንና አስረክበን መምጣት ግንባር ድረስ በመሄድ አስረክበን እንመጣለን ብለን ነው የመጣን።
እኔ የአቢሲኒያ ባንክ ሰራተኛ ነኝ። በዛ 10 ሺህ አዋጥተናል። በግሌ ደግሞ 10 ሺህ አዋጥቻለሁ።
ድጋፉ የህልውና ዘመቻው እስከሚጠናቀቅና በጦርነቱ የተጎዱና የተፈናቀሉ ወገኖች በቋሚነት እስኪቋቋሙ ድረስ የሚቀጥል መሆኑንም የድጋፉ አሰባሳቢ አባላት ተናግረዋል።
በጣም ደስታ ተሰምቶኛል። ከመከላከያው፣ ከሚሊሻው፣ ከፋኖ ጎን በመሰለፌ እየተዋደቀ ላለው ሰራዊት ደግሞ እርዳታ በማድረጌ ትልቅ ደስታ ተሰምቶኛል።
ወደፊት ደግሞ አሁን ቀጣይነት በወሎ ግንባርም ለመሄድ ሀሳብ አለን። እንደዚሁ ማለት ነው አሰብነው ነገር አለ። አሁንም ሰብስበን በጋራ ነገሮችን በደንብ አድርገን ለማቅረብ ዝግጁ ነን ማለት ነው።
የአማራ ክልል ልዩ ኃይል የሎጂስቲክ አዛዥ ሜጀር ጄኔራል ዘውዱ ሸቴ የተደረገው ድጋፍ የህልውና ዘመቻውን በድል ለመወጣት የሚደረገውን ጥረት የሚያግዝ ነው ብለዋል።
ከአዲስ አበባ የመጡት ዛሬ የመጣው በጣም ለሰራዊቱ መሰረታዊ የሆነ ፍላጎት ነው። ምግብ አለው፣ ውሃ የሚይዝበት ኮዳ አለው እና የመሳሰሉት ነገሮች ናቸው። ይሄ ደግሞ ለሰራዊቱ የውጊያ እንቅስቃሴ ትልቅ አስተዋጽኦ ያለው ነው። በጣም ደስ የሚለው ደግሞ በጣም ዝቅተኛና መካከለኛ ነጋዴው ነው። ካለው ነገር ቀንሶ ሰራዊቱን ማገዝ አለብኝ ብሎ በዚህ ደረጃ መጥቶ መደገፍ መቻሉ በእውነት ለኛ ትልቅ አቅም ነው የሚፈጥርልን፣ ትልቅ ክብርም አለን።
በአሸባሪውና ወራሪው የትህነግ ኃይል ላይ እየተገኘ ላለው ድል የህዝቡ የኋላ ደጀንነት ቁልፍ ድርሻ አለው ያሉት ሜጀር ጄኔራል ዘውዱ ድጋፉን አጠናክሮ በማስቀጠል የወራሪውን የትህነግ የጥፋት ዕድሜ ማሳጠር ያስፈልጋል ብለዋል።
በአማራም ብሎም በሀገር ላይ የተደቀነውን የህልውና ፈተና በጋራ ለመወጣት ከፍተኛ የሆነ እንቅስቃሴ እየተደረገ ያለበት ሁኔታ ነው። በህዝብ ድጋፍ ነው እዚህም የደረስነው። በህዝብ ድጋፍም ጦርነቱን እንጨርሰዋለን የሚል ትልቅ ተስፋ ነው ያለን፣ እምነትም አለን። አሁንም እየሄድንበት ያለው ነገር ይሄንን የሚያመላክት ነው። ህብረተሰባችን ከጎናችን ካለ ምንጊዜም ቢሆን አንገታችንን የሚታጠፍ አይደለም።